ስራን በስኬታማነት ለመፈጸም ሶስት ወሳኝ ነጥቦች። ስለሚከታተሉን፣ subscribe እና like ስለሚያደርጉንም በቅድሚያ እናመሰግናለን። 1. ስራን አለማጓተት። ስራን ለነገ በማለት አያጓቱ። የእድገት ባለቤቶች ከመቀመጫቸው ተነስተው በቆራጥነት የሚራመዱ ናቸው። ስራውን ለማከናወን አመቺው ወቅት ነገ ሳይሆን ዛሬ ነው። ለነገ ያሳደሩት ተግባር ፍጻሜን አያገኝም። ነገ ሌላ ነገን ይወልዳል። ከተግባር ይልቅ ንግግር የበዛባቸው ጉዳዮች መጨረሻቸው አያምርም። እናም ስንፍናን በማስወገድ ወገቦን አስረው ዛሬውኑ ለውጤት ይነሱ። ስራን አለማጓተት የጥድፊያና የግርግር ስሜትን አያጣቅስም። የተለያዩ ተግባሮችን ያለ እረፍት ለመፈጸም በአራት እግር መሄዱም ታታሪነትን አያመለክትም። አንዳንዶች አንድን ግዙፍ ተግባር በአጭር ጊዜ ውስጥ ካላጠናቀቁ ሰማይ ዝቅ መሬት ከፍ የሚል ይመስላቸዋል። እጅግ በጣም አስቸኳይ የሚል መፈክር አንግበው የሥራ ባልደረቦቻቸውን በጭንቀት የሚወጥሩ ኃላፊዎችም አይታጡም። ስራችንን አለማጓተት ማለት ተግባራችንን በአቀድነው ጊዜ ውስጥ መጨረስን እንጂ በእውር ድንብር ሩጫ አለባብሶ ማረስን አያካትትም። የሥራ ዕቅድ፣ የሥራ ቅደም ተከተል፣ ጥንቃቄ፣ የባለሙያና የግብአት አቅርቦት በቅድሚያ ይተነተናሉ። ይህን አብይ ተግባር ካላደረጀን ስራችን መጓተቱ አይቀርም። መንፈሳችንን ለስራ ማነሳሳቱ ብቻውን በቂ አይደለም። የሥራ አደረጃጀታችንም ለውጤት ወሳኝ ሚና አለው። 2. ሁሌም ከፈጣሪ አለመራቅ። በማንኛውም የሥራ ዕቅድዎ ውስጥ ፈጣሪን ከጎኑ አይለዩ። በሚናገሩበት፣ በሚበሉበት፣ በሚተኙበት፣ በሚጓዙበት ወቅት ሁሉ የፈጣሪን ረድኤት ይማጸኑ። ከፈጣሪ ጋር እጅ ለእጅ ተያይዘው ከተጓዙ ከምድራችን ሰቆቃዎች ሁሉ ያመልጣሉ። የፈጣሪ ከለላ ከአጠገቦ ሲርቅ ፍርሃት፣ ጭንቀት፣ ስጋት፣ ጥርጣሬ፣ ህመም፣ መሰላቸት፣ ውድቀትና ተስፋ መቁረጥ ይጠናወትዎታል። ላለመውደቅ ከፈለጉ ፈጣሪን ሸሪኮ ያድርጉ። ምንጊዜም አእምሮ ፈጣሪን ያስብ። ከፈጣሪ ጋር የሚያደርጉት የሰመረ ግንኙነት የበጎ ስነ ምግባርና የውጤት ባለቤት ያደርግዎታል። ሕይወትዎን በፍስሐ ይሞላዋል። በመጨረሻም መላው የሕይወትዎ እርምጃ ከፈጣሪ ጋር ይቆራኛል። 3. ቀዳሚው ትኩረት ለፍሬው ሳይሆን ለስራው። የተሰማሩበትን ሙያ ለጥቅሙ ሳይሆን በራሱ ይውደዱት። አንድን ተግባር የሚያከናውኑት ለጥቅም ብቻ ከሆነ ደስታን መጎናጸፍ አይችሉም። በቅድሚያ ለሙያው ፍቅር ይኑሮ፣ ጥቅሙን በኋላ ያገኙታል። ሙያውን ማፍቀሮ የሚረጋገጠው ጥቅም ባያገኙበትም እንኳን የሙጥኝ በመያዝዎ ነው። የምድራችንን ታላላቅ ሰዎች ታሪክ ብንመረምር አብዛኛዎቹ ለጥቅም ብለው ከሙያቸው ጋር የተቆራኙ አለመሆናቸውን እንረዳለን። የዓለማችን ታላላቅ ከበርቴዎች ቢል ጌትስ፣ ፎርድ፣ ቤንዝ ከአነሳሳቸው ገንዘብ ላይ እንዳላተኮሩ ይወሳል። ሙያቸውን ወደዱት፣ ሌሊትና ቀን አለሙት፣ ያለመታከት ሰሩ። በመጨረሻም ገንዘብ ውጤታቸውን ተታኮ እንደ ዝናብ ወረደላቸው። አንድ የቅርብ ዘመዴ በየወቅቱ ባገኘሁት ቁጥር የተለያዩ ፍላጎቶቹን ይነግረኛል። አንዳንዴ ዘፋኝ ለመሆን ያስባል። አንድ ደህና ካሴት በማሳተም የሚያገኘውን ትርፍ በህልሙ ጭምር ያሰለዋል። ሌላ ጊዜ የተውኔት ደራሲ መሆን ይፈልጋል። ግሩም ቲያትር አዘጋጅቶ አንድ ዓመት በመድረክ ላይ ያለማቋረጥ ማሳየት ቢችል የሚያገኘው ገቢ ያስጎመጀዋል። እንደ መዝገበ ቃላት ዝንተ ዓለም የሚሸጥ መጽሐፍ ማሳተምም ይሻል። ሁሉም ዘንድ አለሁ ይላል፣ ዳሩ የትም የለም። አቅሉን የሚስትለትንም ገንዘብ እስከዛሬ አልጨበጠም። አራት ቋሚ በሽታዎችን ሸምቷል። መጠነኛ ገቢውን ከሆስፒታልና ከፋርማሲ ጋር መቀራመጥ ከጀመረ ሰንብቷል። መጨረሻው ያለምንም ጥርጥር ውድቀት ብቻ ነው። ወዳጄ፣ ድል አድራጊ መሆን ከፈለጉ ፍሬውን ይርሱና ስራውን ከልቦ ይውደዱት። የሚወዱት ሙያ እርስዎንም መውደድ ሲጀምር የፍቅር መግለጫ ስጦታውን ወይም ገንዘብን ያበረክትልዎታል። ስለተከታተሉን እናመሰግናለን። መልካም ጊዜ።